بسم الله الرحمن الرحيم. بسم الله الحمد لله وحده والصلاة والسلام على من لا نبي بعده وبعد። الخط العربي የአረብኛውን handwriting ነው ዛሬ ልምምድ የምናደርገው። ይህ ልምምድ በዩኑስ ጥያቄ ምክንያት ነው ወደዚህ ፕሮግራም ሳናስበው የጀመርነው። አላኩል ያህል ግን ከጀመርነው በኋላ እንዲቀረጽ ስላሰብን እንደሚከተለው ቀርጸነዋል። ቢስሚላህ ራህማን ራሂም። እኔ የምችለውን ያህል ልሞክር። እንዴት እንደምጽፈው፣ እጄ እንዴት እንደሚንቀሳቀስ፣ አንዳንድ ደግሞ ሙላሐዛዎችን እሰጣችኋለሁ። እነዚህ ነገሮች ትኩረት ሊሰጣቸው ይገባል። እነዚህ common mistake ናቸው የምላቸውንም ለመግለጽ እሞክራለሁ። እስኪ የምችለውን ያህል ልሞክር። Handwriting actually የአረብኛ handwriting ልምምድ ብዙ የሚጠይቅ ነው። ቢስሚላህ ራህማን ራሂም ብዬ ልጀምር። See, this is ቢስሚላህ። ይህ ነጥብ ያያችሁት ነው። እንደዚህ አይነት ቅርጽ መስራት አለበት። አያችሁ፣ ይህ ቅርጽ ታዩታላችሁ። ይህን ቅርጽ ማምጣት አለበት። ይህ ስታስቀምጡት by default ይህን ቅርጽ ከሰጣችሁ በትክክል ቀርጻችኋል፣ በትክክል አስቀምጣችሁታል ማለት ነው። እንግዲህ ቢስሚላሂ ቢስሚላህ በአላህ ስም ማለት ነው። ቢስሚላሂ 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 በአላህ ስም፣ በአላህ ስም አብደኡ ማለት ነው፣ ጀምራለሁ። አክቱቡ አሁን እኛ እያደረግን ያለነው ኸጥ እየተለማመድን ስለሆነ ቢስሚላሂ አክቱቡ፣ አክቱቡ የሚለው ፊዕል ይኖራል ማለት ነው። ቢስሚላሂ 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 ራህማን። አያችሁ፣ እቺ ነጥብ በአጋጣሚ ጥሩ መስላኛለች። ይህን ቅርጽ እያያችሁ ነው አይደል? ቢስሚላሂ ራህማኒ፣ ቢስሚላሂ ራህማኒ። እቺ ነጥብ እያያችኋት ነው። ይህ ቅርጽ አያችሁት? የሆነ እንዲህ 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 አይነት ነገር ግን እንደዚህ አድርገነው ሳይሆን አንድ ጊዜ ስናስቀምጠው ይህን ቅርጽ የሚሰጥ መሆን ይኖርበታል ማለት ነው። ቢስሚላሂ ራህማኒ አርራሂም አርራሂም። ቢስሚላሂ ራህማኒ አርራሂም። ይሲ እቺ ነጥብ እያያችኋት ነው። እነዚህ ነጥብ እያያችኋቸው ነው። ቢስሚላሂ ራህማኒ ራሂም ማለት ነው። ቢስሚላሂ አርራህማን ራሂም አክቱቡ፣ በአላህ ስም እጀምራለሁ ማለት ነው። በአላህ ስም ብቻ ነው የምጀምረው፣ በአላህ ስም ብቻ እጽፋለሁ ማለት ነው። እንግዲህ ዩኑስ በጠየከኝ መሰረት አንድ አረበኛውን ኸጥ አልኸጥ አልዓረቢይ መማር የፈለገ ሰው ትኩረት ማድረግ ያለበት ሕሩፉል ሂጃኢ የሚባሉትን ሂጃኢያዎቹን እነሱ ላይ ነው ትኩረት ማድረግ ያለበት። እያንዳንዳቸው እንዴት ነው የሚጻፉት? አሊፍ ስትጽፉ እሺ ወፈር ብሎ ቀጠን ያለ ነገር ነው የሚሆነው። እነሱን ከተለማመዳችሁ ተያይዘው ሲመጡ አያይዛችሁ ስትጽፉ የሚኖራቸው ውበት በጣም አሪፍ ይሆናል። ይህ በጣም የ10 ደቂቃ የ15 ደቂቃ ነገር ነው ልምድ የምናደርገው ወይም የ5 ደቂቃ ሊሆን ይችላል። የሚገርመው እናንተ ብዙ ጊዜ ስትለማመዱ ቆይታችሁ ለውጥ ያላመጣችሁበትን ነገር ለውጥ ይፈጥርላችኋል። አንዳንድ ጊዜ practice ከ guidance ጋር ነው የሚሆነው። ምንም ነገር የምትከተሉት ነገር ሳይኖር practice ብታደርጉ in the wrong way ነው ልምምዱ የሚሆነው እና ወደ እንትን አትመጡም፣ ወደ ተሻለ መስመር አትመጡም። እና guide የሚያደርጋችሁ ያስፈልጋል። ለዚያ ነው وأستاذ إرشاد የሚባለው። አንድ የሆነ ሰው ሊያሳያችሁ ይገባል። ኡስታዙ ኢርሻድ ማድረግ አለበት፣ ወደሆነ ቦታ ሊያመላክታችሁ ይገባል። ባ ስትጽፉ እንዴት ነው የምትጽፉት? እንደዚህ ነው መጻፍ ያለባችሁ። እሺ፣ ይሄ ባ ነው። ምንድን ነው የምታደርጉት? ይሄ base ኡ፣ ይሄ base ነው አይደለ? ይሄ line ኡ ጋር ማረፍ አለባችሁ። Base ኡ ጋር ማረፍ አለበት። ይሄ የምትጽፉት ነገር ይሄ ባ መሆን ይችላል። ይሄ ባ መሆን ይችላል። ከፈለጋችሁ ይሄ ታ መሆን ይችላል። እያችሁ ይሄ ከፈለጋችሁ ሳ ማድረግ ትችላላችሁ። ሶስት ፊደል ጨረሰ። አያችሁ፣ ባ መሆን ችሏል፣ ታ መሆን ችሏል፣ ሳ መሆን ችሏል። ሰዎች ምን አይነት common mistake ይፈጥራሉ? የሰዎች common mistake የሚባለው ምን መሰላችሁ? ባ መጻፍ ሲፈልጉ የሚገርመው ነገር ሌላ ጊዜ ያልሞከሩትን ኑን ነገር አድርጉና እቺ ባእ ናት ይሏቸዋል። ይሄ ባ አይሆንም፣ ምክንያቱም base ኡን አልያዘም። ይሄ ምንድን ነው ሊሆን የሚችለው? ነጥቡ አይደለም ባ እና ታ መሆኑን የሚነግራችሁ፣ base ኡ ራሱ ይነግራችኋል ቅርጹ። ይሄ ኑን ነው ሊሆን የሚችለው። ግን ሰዎች እንደዚህ ያደርጉና ይሄ ባ ነው፣ ይሄ ታ ነው ይላሉ። ይሄ ወይንም ይሄ ሳ ነው ይላሉ። ይሄ ሳ መሆን አይችልም እንደ ጽሁፍ ማለት ነው። ስለዚህ wrong way of writing ባ ታ ሳ ማለት ነው። ስለዚህ የምትጽፉት ልክ ይህን መምሰል አለበት ማለት ነው። አያችሁ። ስለዚህ ባ ታ ሳ ስትጽፉ ይህን የመሰለ ቅርጽ ሊኖረው ይገባል ማለት ነው። እንግዲህ አሊፍ ባ፣ አሊፍ ባ ታ ሳ ናየን ነው። ጂም እንዴት ትጽፋላችሁ? ይሄ እንደዚህ ታደርጉና ይሄ ጂም መሆን ይችላል። Actually እዚህ ይሄ ከፈለጋችሁ ምን መሆን ይችላል? ኸ መሆን ይችላል። ከፈለጋችሁ ሐ መሆን ይችላል። ምንድን ነው እዚህ ጋር የምታደርጉት? እንደዚህ እንደዚህ አድርጋችሁ ታሰምሩታላችሁ። እንደዚህ ስታደርጉት straight line head አለ፣ እዚህ ጋር head አላችሁ። Head ኡና እዚህ ጋር ያላችሁ ጀርባው ጋር ያለው ነገር straight ከመጡላችሁ ትክክል ነው የጻፋችሁት። Wrong የሚባለው ሰዎች as a common mistake ምን ይፈጥራሉ? የ common mistake ኦቹን ማወቅ በጣም ይጠቅማችኋል። ምንድን ነው የሚያደርጉት? ይህንን ጀርባውን back ኡንና head ኡን እንትን straight አያደርጉትም። ለምሳሌ ምን ያደርጉታል? ጂም ጻፉ ሲባሉ ሲፈልጉ እንደዚህ ያደርጉና ይጽፉላቸዋል። አሁን head ኡ ገብቷል፣ back ኡ ወጥቷል። ይህን ይጽፋሉ። ይህን አይነት ጽሁፎች ታያላችሁ። የአንዳንድ ሰዎች handwriting ውስጥ እንደዚህ አይነት ነገር ታያላችሁ። That is the common mistake observed in writing ጂም ሐ ኸ ማለት ነው። አንዳንዶቹ ምን እንዴት ይጽፋሉ ደግሞ በተቃራኒው back ኡን ያስገቡታል። እንደዚህ ያደርጉና እንደዚህ ይጽፋሉ። አሁን ደግሞ head ኡ ወጥቷል፣ back ኡ ገብቷል። እነዚህ common mistakes ነው ተብሎ የሚወሰዱት አያችሁ። ሌላው እንግዲህ ይህ ጂም ነው። በቃ ጂም በዚህ መልኩ መጻፍ አለብን ማለት ነው። እንግዲህ እንደዚህ አድርጋችሁ በቃ እንደዚህ ስትጽፉት እንደዚህ እንደዚህ ብታሰምሩት ጀርባውን ልታገኙበት በምትችሉት መልኩ መሆን መቻል አለ። This is ጂም ሐ ኸ። ዳል እንዴት ትጽፋላችሁ? ዳል ላይ ብዙ አያስቸግርም። ዳል ዳል ይህን ትጽፋላችሁ። ምናልባት ትንሽ ራ ታስቸግራችሁ ይሆናል ብዬ አስባለሁ። ይህቺ ራ ናት። ይህን አንድ step አስቡት። ይህን እንደ ሁለተኛ step አስቡት። እዚህ ጋር ሌላኛ step እንዳለ አስቡት። ይህ አንድ step፣ ሁለተኛ step፣ ሶስተኛ step እንዳላችሁ። እንግዲህ እቺ ራ ትንሽ ልምምድ ትላችኋለች። እንደዚህ አያችሁ። You see, this is one, this is two፣ ይህ ሁለተኛ step፣ the third step, you see, ይህን መምሰል አለበት። ሳ ይሄ በጣም interesting ነው። ይቺ የ5 ደቂቃ የ10 ደቂቃ እንትን ነው። በደንብ ተከታተሉት። የሆነ ነገር ታስተካክላላችሁ ኸጣችሁ ጋር። ዳራ ዛይም ስትፈልጉ እንደዚህ ልታደርጉ ትችላላችሁ። Actually ሌላ አይነት ራእም አለ። ዳል ዳል ራ ዛይ። ሲን እንዴት ትጽፋላችሁ? ተመልከቱ። ሲን ስትጽፉ እና common mistake ኡን አሳያችኋለሁ። ይሄ ሲን ነው። ሺን መሆንም ይችላል ከፈለጋችሁ ሲን መሆን ይችላል። ይሄ እዚህ ጋር ያለ common ሰዎች የሚሰሩት፣ አረበኛ የሚጽፉ ሰዎች common mistake ምንድን ነው? እንደዚህ ታደርጉታላችሁ። ይህን ታሰምሩትና ይሄ ኑን መስጠት መቻል አለበት። ኑን መሆን ደግሞ ይችላል። ይሄ ሰዎች ግን የሚሰሩት ስህተት ላሳያችሁ። እንዲህ ያደርጉና በቃ ጥሩ ነገር እኮ የሚጽፉ ነገር ነው። ከዛ እንደዚህ ያደርጉታል። ይሄ ሲን ነው ይሏቸዋል። ይሄ ሽን ነው ይሏቸዋል። Actually ሺን ሲን ነው፣ ግን እንደዚህ በጣም በጣም beautiful አይደለም። ይሄንኛው በጣም ያምራል። ከዚህ ምንም ጥያቄ የለውም። ማንም ጽሁፉን የማያውቅ ሰው ሁሉ ይሄ በጣም more beautiful ነው than that ይላችኋል። እዚህ ጋር ያለው ስህተት ምንድን ነው? እንደዚህ ብታደርጉት ይሄ ኑን መሆን አይችልም። መሆን የሚችለው ታ ወይንም ታ ወይንም ጂም ነው። Take this as a common mistake፣ በቃ common mistake ነው ብላችሁ ይሄን ውሰዱ። ሺን ከዛ ሲን ሺን አየን አይደለ? ከዛ ሷድ ሷድ እንዴት ነው የምትጽፉት? አያችሁ፣ ይህ ሷድ ነው። አሁንም እንደዚህ ብትከፍሉት፣ ይህንን እንደዚህ ብከፍለው ኖሮ ይሄ ኑን መሆን ይችላል ካላችሁ አሪፍ ሷድ ነው ማለት ነው። እዚህም ጋር ያለው common mistake ምንድን ነው? ሲጽፉ ሰዎች observe የተደረገው አንድ ስህተት አለ። ያ ስህተት አሁንም እንዴት ይጽፋሉ? እንደዚህ ይጽፋሉ። እንደዚህ ይጽፉና እንደዚህ ይጽፋሉ። ይሄ እንዴት ብትቆርጡት ይሄ ኑን መሆን አይችልም። ወይ ታ ነው የሚሆነው ወይ የሆነ ባ ነው የሚሆነው የሆነ። ስለዚህ common mistake ነው። ይህን ነው የምታስተካክሉት። Error ኡ ሲነገራችሁ በትክክል ወደ ትክክለኛው ነገር ትመጣላችሁ። እንግዲህ ሷድ ይሄ ነው። ዳድ ይሁን ብትሉ ዳድ መሆን ይችላል። ይሄ አያችሁ፣ ጣ መጻፍ ብትፈልጉ እንደዚህ አድርጉት። ይሄንን part ዛ መጻፍ ብትፈልጉ እንደዚህ መሆን ይችላል። ስለዚህ ሲን፣ ሺን፣ ሷድ፣ ዳድ፣ ጣ፣ ዛ እዚህ ጋር ጨረስ። እዚህ ጋር አራት letter ኦችን የጻፍነው አሁን ሲን፣ ሷድ፣ ዳድ፣ ጣ፣ ዛ ጨረስን ማለት ነው። አያችሁ ጣ ዛ። ከዚያ አይን እንዴት ይጻፋል? ተመልከቱ። አይን እንደዚህ ትጽፉትና እንደዚህ head ኡን ታዩታላችሁ። አሁንም እንደዚህ ስታሰምሩት head እዚህ ጋር አላችሁ፣ head እዚህ ጋር አላችሁ። እዚህ ጋር back አለው። ይሄ ጀርባውና head ኡ እንዴት ናቸው? Straight መሆናቸውን ነው የምታስተውሉት። ምናልባት ሰዎች ምን አይነት ስህተት ይፈጽማሉ መሰላችሁ? አሁንም as a common mistake when writing Arabic፣ አረበኛ ሲጽፉ እንደ common mistake የሚታየው ምን ያደርጋሉ መሰላችሁ? ልክ ጂም ጋር ያየነው አይነት ስህተት እንዲህ ያደርጉና ይሄ ነው ይላቸዋል። እንዲህ ብታሰምሩት ይሄ በጣም back ኡ ወደዚህ ወጥቷል፣ head ኡ ወደ ውስጥ ገብቷል። ወይንም በዚህ ተቃራኒ ደግሞ ምን ያደርጉ መሰላችሁ? እንደዚህ ያደርጉና እንደዚህ ይጽፋሉ። አልገጠማቸውም? በትክክል ይገጥማቸዋል። እኔ የምነግራችሁን ስህተቶች በትክክል ሌሎች ሰዎች handwriting ውስጥ ታገኛችኋላችሁ። አሁን back ኡ ገብቷል፣ አያችሁ፣ head ኡ ወጥቷል። ይሄም ስህተት ነው ብላችሁ ሰሉ። ስለዚህ ስትጽፉ ይህን መምሰል አለበት። ገይን መጻፍ ብትፈልጉ ይህንን head መምሰል መቻል ይኖርበታል ማለት ነው። አይን ገይን ይህን ነው የሚመስለው። እንግዲህ ወደ ፋ መምጣት እንችላለን። ፋ ስትጽፉ አያችሁ፣ እሺ፣ very interesting። በአጋጣሚ በጣም beautiful ሆነ መሰል። ይሄ ፋ ነው። ይሄ ፋን ስትጽፉት ከቃፍ የምትለዩት አያችሁ፣ ይሄ base ነው። Base ኡ ጋር ማረፍ መቻል አለበት። ሲ ቃፍ ቢሆንስ እንዴት ነበር የምትጽፉት? You see, እንደዚህ ነበር የምትጽፉት። You see, ቾኩ አሁን ስለተመቸኝ ነው ትንሽ የተሻሻለው ብዙ ነገር። እስካሁን ደረቅ ያለ ቾክ ነበር የያዝኩት እጄ የገባው። ይሄ ሻል ያለ ቾክ እጄ ላይ ስለገባ አሁን ጽሁፉ ትንሽ ተስተካክሏል። ፋ ቃፍ አያችሁ፣ ልዩነቱን አያችሁ። ይሄ ብድግ ያለ ነገር ነው። ፋ ግን ስለዚህ ፋ እና ቃፍ በነጥቦቹ ሳይሆን ራሱን base ኡን አይታችሁ body ውን አይታችሁ ትለዩታላችሁ። ካፍ ካፍ you see ላም ብትጽፉ እንዲህ ታደርጉትና ላም እንዲህ ብትቆርጡት ይሄ ኑን መሆን ይችላሉ የሚለውን ነው በጣም ትኩረት ሰጥታችሁ የምታዩት። እሺ እንደዚህ አድርጋችሁ እንደዚህ ታዩታላችሁ። አየህ this one is the better one። ይሄ በጣም better ነው የሁለተኛው። እና አያችሁ እቺ ላም እንዲህ ብትቆርጧት አፍዋን እንዲህ ብትቆርጡት ይሄን እዚህ ጋር ኑን መሆን ይችላል። ይሄ ነገር ኑን መሆን ይችላል። ስለዚህ ይህ ላም በጣም ትክክለኛውና ጥሩ ላም ነው ማለት ነው። ላም ሚም እንዴት ትጽፋላችሁ? ሚም you see እንደዚህ ታደርጉና እንዲህ ልትጽፉ ትችላላችሁ። ወይንም እንደዚህ አድርጋችሁ እንደዚህ ልትጽፉ ትችላላችሁ። ሚም እንደዚህ ትለማመዱታላችሁ። Actually በ practice ይመጣል የተወሰነ ነገር። Actually እኔም በጣም perfect ነው ማለት አይደለም። ሚም ኑን ብትጽፉት ኑን እስካሁን ለብዙ ነገሮች የተጠቀምንባት ናት። አያችሁ እቺ ኑን ናት። ሰዎች ኑን ሲጽፉ ደግሞ የሚገርመው ነገር ባጋር ኑን ጋር ሌላ ነገር ይጽፋሉ። ኑን ጋር እንደ common mistake የሚወሰደው እንደዚህ ጽፉና በጣም ካስተኙት በኋላ base ኡ ጋር ይሄ ኑን ነው ይሏቸው። ይሄ ኑን መሆን አይችልም። ወይ አንድ ነጥብ ጨምሮ ታ ማድረግ ነው ወይ ሁለት ነጥብ ጨምሮ ፈ ማድረግ ነው የሚኖርብን ማለት ነው። ስለዚህ ኑን ይሄን ይመስላል ማለት ነው። ሚም ኑን ዋው ዋው ለማየት እንሞክር። ዋው actually እሱም እንደዚህ ታደርጉና እንደዚህ ዋው ትንሽ ብድግ ያለ ነው። ዋው መጻፍ ብትፈልጉ you see እጄ እንዴት እንደሚሄድ እያያችሁት ነው። ሀ ብዙ አይነት ሀዎች ይኖራሉ። ላም አሊፍ actually very ላም አሊፍ you see ላም አሊፍ ያ መጻፍ ብትፈልጉ ያ እንደዚህ ሊሆን ይችላል ማለት ነው። ቾኩ ከተመቻችሁ በጣም ሊመጣላችሁ ይችላል። ቾኩን እንዴት ቀረጻችሁበት መንገድ የቾኩ hard መሆን አለመሆን እሱ ወሳኝነት ይኖረዋል። እንግዲህ እነዚህ ሁሩፉ እነዚህ 20 ምናምኖቹ የአረበኛ ሐርፎች ናቸው። እነሱ ጋር ብዙ ነገር ካስተካከላችሁ handwriting ኣችሁ በጣም እየተሻሻለ ይሄዳል። እነሱን ካላስተካከላችሁ ብዙ ነገር አይስተካከልላችሁም ማለት ነው። ስለዚህ እነሱ ላይ አሁን የሰጧችሁን guidance ነገር ወስዳችሁ እንደ guide እያደረጋችሁ መለማመድ ነው። እንግዲህ አሁን የሆነ ነገር አይታችኋል። በዚያ መሰረት ስትለማመዱት የሆነ መሻሻል ነገር ይኖረዋል ማለት ነው። ለዛሬ እንግዲህ በድንገት የተጀመረ ትምህርት ስለሆነ እዚህ ጋር ለማቆም እንሞክራለን። አላህ ካለ ሌሎች ፕሮግራም ምናልባት ልናዘጋጅበት እንችል ይሆናል። هذا وصلى الله وسلم وبارك على نبينا محمد والسلام عليكم ورحمة الله تعالى وبركاته.